የተወለድኩትኝ የዛሬ 14 ዓመት በፊት ነው እዚህ ሀገር የመጣሁት።
ውትድርናን ማለት በዛው በመከላከያ ውስጥ ለመቀጠር ፈልገህ ነው እዛ ውስጥ የገባው ወይስ እንደ ብሔራዊ ውትድርና ሀገር እያንዳንዱ እስራኤላዊ የግድ የውትድርና ትምህርት መማር አለበት በህጋቸውና ከተሳሳትኩ ታርመኛለህ። በዛ መሰረት ነው ውትድርና ውስጥ የገባኸው ወይ ለተወሰነ ጊዜ ለማገልገል ወይስ በዛ በቋሚነት መከላከያ አባል ሆነህ ለመስራት?
ውትድርና እዚህ ሀገር ማንኛውም የእስራኤል ዜጋ የሆነ ውትድርና ማገልገል አለበት። እንግዲህ እኛ የምንመጣው ደግሞ እዚህ ሀገር ምናልባት በዕብራይስጥ አንድ ህግ አለ በዚህ ሀገር የተደነገገ ይሁዲዎችን በዓለም ያሉ ይሁዲዎችን ለመሰብሰብ እና ቀጥታ አውቶማቲካሊ ዜግነት ይሰጣቸዋል። እና ዜግነት በሚሰጥበት ሰዓት ያው እንደማንኛውም ዜጋ ናቸው፣ እዚህ ሀገር ያለውን ግዴታም መፈጸም አለባቸው ማለት ነው። እና እኔ ደግሞ በዛ ህግ መሰረት ወደዚህ ሀገር ስለመጣሁ ያው ማገልገል ግዴታ የነበረ እንደማንኛውም እዚህ ሀገር እንደተወለደው እንደሚወለዱት ልጆች በዛ ምክንያት ነው ያገለገልኩት። ያው በነገራችን ላይ አሁን ተጠባባቂ ወታደር ነው የሚባለው። አንዳንድ እንደዚህ ጦርነቶች ሲኖሩ ጥሪ ሲደረግልን ነው የምንሄደው። ያው ከዛ ውጭ ያው የሲቪል ስራ ነው የምሰራው፣ ራሴን በግል ነው የማስተዳድረው ማለት ነው እንጂ አሁን በአሁኑ ሰዓት በዛ አልተዳደርም።
Okay፣
አዎ
አትተዳደርም። ውትድርናውን ከወሰድክ በኋላ የተሳተፍክባቸው ግንባሮች አሉ?
ማንኛውም እዛ እኔ ከጨረስኩበት ሰዓት ጀምሮ እዚህ ሀገር በዓለም አቀፍ ደረጃም ያው ይዘገባል የሚደረገው። አሁን በቅርቡ እንኳን የነበረው ጦርነት ሁሌም እሳተፋለሁ። አዎ እሳተፋለሁ። በዚህ በሙያዬ አገለግላለሁ ውትድርና ውስጥ።
እንግዲህ እስራኤል ውስጥ ያላችሁ የቤተ እስራኤላውያን ወይም ከኢትዮጵያ የመጣችሁ እስራኤላውያን በአገር በተወላጆቹ በተለይም ደግሞ በጸጥታ ኃይሎች በፖሊስ በኩል ጥሩ እንዳልሆነ ዘረኝነት እንደሚታይ በተደጋጋሚ ገልጻችሁ አሁን ወደ ተቃውሞ ደረጃ ደርሳችኋል። በተለይም ቤተ እስራኤላዊ በአንድ ፖሊስ መመታቱን ተከትሎ የተቃውሞ እንቅስቃሴው ቀጥሏል። እንዲሁ በመጀመሪያ ወደ ተቃውሞ እንቅስቃሴ ከመሄድ በፊት በእርግጥ ዘረኝነቱ ይንጸባረቃል ወይ?
አዎ በጣም ይንጸባረቃል። ዘረኝነት አለ። ይሄ ደግሞ ዛሬ የተጀመረ ነገር አይደለም። ብዙ ጊዜ የቆየ ዘረኝነት አለ። ይሄ ማለት ያው ሙሉ ለሙሉ ነው ማለት መድፈር ይከብዳል፣ ግን አለ፣ ዘረኝነት አለ፣ በእውነት አለ፣ ዘረኝነት አለ። ያም በስራ ቦታም ይገለጻል። Even በወታደር በፖሊስም የኛን ጉዳይ በሚያይበት ሰዓት በእኛ ልጆች እና በፖሊሶች ባለው ግንኙነት ሰዓት ኢትዮጵያን በተለያየ መንገድ በሚያደርጉት ሁኔታ ሁሉ አለ። ዘረኝነቱ በጣም ይንጸባረቃል፣ ይታያል። በዛው ልክ ደግሞ ሙሉ ለሙሉ ነው ማለት ይከብዳል።
ሰው ከኢትዮጵያ የመጣችሁት ሙሉ በሙሉ አልተቀላቀላችሁም ማለት ነው። ገና በደንብ እስራኤል አልተቀበለቻችሁም ማለት ነው።
አዎ የሚያሳዝነው እሱ ነው። በጣም የሚያሳዝነው አሁን የሰሞኑም ሰላማዊ ሰልፍ የሰሞኑ የፈነዳው ነገር እዚህ ሀገር የመጡት ቤተ እስራኤላውያን መምጣት የጀመሩት ከዛሬ 30 ዓመት በፊት ጀምሮ ነው። ከዛ ጊዜ በኋላ ብዙም የተቀየረ ነገር የለም። አሁንም ዘረኝነቱ በእስራኤላውያን ውስጥ ሰርጾ እንዳለና ለመቀበል ፍቃደኛ አይደሉም አብዛኞቹን። በተለይ አንዳንድ ቦታ ላይ የሚታየው ዘረኝነት ሲታይ በጣም የእስራኤል ዜጋ እኛን ተቀብሎናል ብሎ ለማመን በጣም ያስቸግራል። ያው አሁንም ቢሆን ሁሉም ዜጋ ነው ማለት አይደለም፣ ግን አሉ በጣም ብዙ ዘረኞች። የእስራኤል ህብረተሰብ ሙሉ ለሙሉ ተቀብሎናል። ምንም እንኳን እዚህ ሀገር 30 ዓመታችን ከ30 ዓመት በላይ ያሉም ሰዎች አሉ ቤተ እስራኤላውያን በህግ መሰረት የመጡ። ያም ሆኖ እንኳ አሁንም ቢሆን ዘረኝነቱ ጎልቶ ይታያል። በጣም የሚያሳዝን ደረጃ ነው ያለው። ያው እንግዲህ
ግን በትምህርት ደረጃ ለምሳሌ ሀብታሙ ላቋርጥህና ትምህርትን በተመለከተ ትምህርታችሁን እስከ ዩኒቨርሲቲ የመማር እድል እንዳታገኙ ያደርጋሉ፣ ይከለክላሉ ወይስ የመማር እድል አላችሁ? ደግሞ እንዲሁም ዲፕሎማችሁን ከያዛችሁ በኋላ ወይም የትምህርት ማስረጃችሁን በዩኒቨርሲቲም ደረጃ ይሁን በተለያዩ ኮሌጆች ደረጃ ካገኛችሁ በኋላ ስራ እንደማንኛውም ተወላጅ እስራኤላዊ ስራ እኩል ተወዳድራችሁ የመያዝ እድሉ የላችሁም?
ትልቁ ችግር አዎ በአጠቃላይ እዚህ ላይ ነው ችግሩ። አብዛኛውን ጊዜ ኢትዮጵያውያን የተሰራው ለኢትዮጵያውያን ብቻ ነው የሚመስላቸው፣ ወይም ማለትም ኢትዮጵያውያን የሚማረው ለኢትዮጵያውያን ነው የሚመስላቸው እዚህ ሀገር አብዛኞቹ ዜጎች። ለምንድን ነው የምለው? በትምህርት የተለያዩ ልጆች ያሉ ኢትዮጵያውያን ይማራሉ። ተምረው በሚመረቁበት ሰዓት ብዙ ጊዜ ተቋማት የሚመድቧቸው ከኢትዮጵያውያን ግንኙነት ባለው ነገር ነው። ወደ ማህበረሰቡ ወደ ኢትዮጵያውያን ብቻ ገብተው እንዲሰሩ ነው የሚያደርጉትኝ እና እዚህ ላይም ችግር አለ። ይሄንም ለመቀየር ነው ነገሩ ትንሽ ውስብስብ ያለ ነው። ማለት ተቋማትም ራሱ እይታቸውን አልቀየሩም። የዚህ አሁን ትልቁ ሰላማዊ ሰልፍ ብዙ ቁስል የ30 ዓመት ብዙ ሆድ ውስጥ የታመቀ ነገር አለ። ይሄ አሁን በእኔና አንተ ላይ እንደዚህ መግለጽ ራሱ ይከብዳል። በየዕለቱ የሚታይ ነገር ነው እና አንዱም ትልቁ ችግር ይሄ ነው። ይሄን እይታቸውም እንዲቀይሩ ነው መቀየር ማድረግ አለብን። እስከ መቼ ነው ልጆቻችን እንደዚህ ብሎ ይሄን እዚህ ሀገር መኖር የሚችሉትኝ? በጣም በብዙ መልኩ ነው የሚገለጸው ያው ዘረኝነት እና በዚህ እንዴት አድርጌ እንደምገልጽልህ እኔ እንጃ።
እዛው ሀገር የተወለዱትስ እዛው ሀገር ተወልደው እስራኤል ውስጥ ተወልደው ማለት ነው። አሁን 30 ዓመት ካልከው እንግዲህ ወደ በዛን ጊዜ ውስጥ የዛሬ 20 ዓመት 25 ዓመት የተወለዱ ቤተ እስራኤላውያን እንደ ተወላጆች ናቸው በብዙ ነገር፣ በባህልም፣ በቋንቋም፣ በአስተሳሰብም እና እንደዛ ይጠበቃል። በእነሱ ላይ
ሰሞኑን የሚታየው ትልቅ የተቃውሞ ሰልፍ የተቀነባበረውም የመጣውም የተደራጀውም በእነዚሁ ልጆች ነው። እዚህ ሀገር በተወለዱት ልጆች ነው። ለምን እነሱ በተለይ የዘረኝነቱ ተጎጂ የሆኑ አብዛኛዎቹም እነሱ ስለሆኑ ነው። አንድ ምሳሌ ብሰጥህ አንድ እዚህ ሀገር የሆነ እስር ቤት አለ ከ18 ዓመት በታች የሆኑ ልጆች የሚታሰሩበት ወንጀለኞች እንበለው። ከዛ ውስጥ አንድ ኦፌክ የሚባል እስር ቤት አለ። እዛ ውስጥ በቅርቡ የወጣው ጥናት የሚያሳየው 40% ያህሉ ኢትዮጵያውያን ብቻ ናቸው እዛ እስር ቤት ውስጥ ያለው እና በጣም ነው የሚሰማቸው። አብዛኞቹን የዚህ ተጎጂዎች ናቸው። የዚህ ሀገር mentality ቢኖራቸውም እዚህ ሀገር የተወለዱ ሰዎችም ልጆች ቢሆኑም በጣም ነው የዚህ ተጎጂ የሆኑትኝ እና እነሱ ናቸው አሁን እንደውም ይሄን ሁሉ የቀሰቀሱትኝ። ይሄ የምታየው በዋናነት የሚመሩት ሰሞኑን የሚታየውን ሰልፍ በዋናነት የሚመሩትኝ እነሱ ናቸው ማለት ይቻላል።
ግን በቤተ እስራኤላውያን በኩል ለመዋሃድ ከሌሎች እስራኤሎች ጋር ለመቀራረብ በስራም እኩል እንደነሱ ተወዳድሮ ለማሸነፍ ከተቻለ ወይም ደግሞ እንደነሱ እነሱ ራሳቸው የሚጠይቁትን ነገር ለማድረግ ዝግጁ ነው። ምናልባት ደግሞ ከኢትዮጵያም በመጣ ባህል በራሳቸውን ባህል የመቆየቱ ነገር ከሌሎች ጋር ቀርቦ integrate ለማድረግ ወይም ለመዋሃድ ለመቀራረብ ፍላጎት አለማሳየት በኢትዮጵያውያን በኩል አይታይም። እንደው ምክንያቱም አንድ ላይ ተሰባስበን በምንሄድበት ጊዜ በባህላችን እኛ ዝግ ነን፣ ከሌላው ጋር ለመቀላቀል ብዙ አንደፍርም ብዙ ጊዜ። እንግዲህ ያም ደግሞ አብሮ የመጣ በመሆኑ ምናልባት ለመቀላቀል ፍላጎት አለማሳየት በሁሉም ነገር ላይ ወደፊት ቀድሞ ለመሄድ ፍላጎት ካለማሳየት የመጣ ሳይሆን
ይህን ነገር እኔ እንደሚመስለኝ አሁን የጠየቀው ጥያቄ ጥሩ ጥያቄ ነው። እኔ እንደሚመስለኝ በሁለት ከፍለን ብናየው ጥሩ ይመስለኛል። ያው ቅድም እንዳልነው ወጣቱ የዚህ ሀገር አስተሳሰብ ያለው ከዚህ ሀገር የተወለደውና ከኢትዮጵያ የመጣው፣ ምናልባት ከኢትዮጵያ የመጣው አብዛኛውን እዚህ ሀገር ያለው ሰው ከ90% በላይ የሚሆነው ከሰሜን ኢትዮጵያ ጎንደር አካባቢ የመጣ ነው። ያው ከገጠር አካባቢ የመጣ ማህበረሰብ ነው ማለት ይቻላል።
ግን ያም ሆኖ ባህሉን ለባህሉ ታማኝ ነው፣ ለባህሉ ታማኝ ነው። ባህሉን በአንድ ላይ ነው የሚጠብቀው። እዚህ ሀገር ወጉን ሁሉን ነገር ምናልባት ለእስራኤላውያን ይሄ ነገር ወደ ውስጥ ገብቶ ለመቀላቀል አዎ ሊከብድ ይችላል፣ ለኛም ለነሱም። አሁን እያወራን ያለነው ብሶት በወጣቶች ላይ ነው። ወጣቶች ግን ያው በወጣት መንፈስ እንኳን እዚህ ሀገር ተወልደው እንኳን የዚህ ሀገር ዜጋ ሆነው ነውና ወጣት በተፈጥሮ አዲስ ነገር የመቀበል የመዋሃድ እንትኑ ያለው መሰለኝ እኔ እንደሚመስለኝ። እና ወጣቶቹ ይፈልጋሉ እና ምናልባት አልቀበል ያለ የዚህ ሀገር ያለው የዘረኝነት አስተያየቱን መሰለኝ፣ እይታቸው መሰለኝ። እና ሙሉ ለሙሉ የኛ ችግር ነው ማለት ይከብዳል። ወጣቱ ወደፊት መሄድ ነው የሚፈልገው፣ ተቀላቅሎ መስራት ነው የሚፈልገው። ግን ተቋማትም ሆኑ ዜጎች ማህበረሰቡ ውስጥ የተለያዩ ክፍል አሉ። እነሱ እይታቸው አልተቀየረም። ይሄ እስካልተቀየረ ድረስ መዋሃድ በጣም ይከብዳል። እንግዲህ እዚህ ላይ ነው ችግሩ፣ ትልቁ ችግር እዚህ ላይ ነው።
ግን ይሄ በሁሉም እስራኤላውያን ዘንድ የሚታይ ነገር ነው ወይስ የተወሰኑ እንደው ደግሞ አሉ እስራኤል ውስጥ በጣም ሃይማኖታቸውን በጣም አጥብቀው የሚይዙ ሊበራል የሆኑ ደግሞ ትንሽ ለቀቅ ያለ አስተሳሰብ ያላቸውም አሉ። እንዲህ አይነቱ ዘረኝነት የሚታየው በአብዛኛው በየትኛው የህብረተሰብ ክፍል ውስጥ ነው?
እዚህ ላይ በጣም አስቸጋሪ ጥያቄ ነው እውነት ለመናገር። እኔ በግሌ ያው ምናልባት ይሄ ነው ይሄ ነው ማለት በጣም ይከብዳል። ግን በደፈናው ማህበረሰቡ ውስጥ ችግር አለ። ማህበረሰቡ ውስጥ በእስራኤል ማህበረሰብ ውስጥ ይሄኛው ነው ይሄኛው ነው ማለት በጣም ይከብዳልኝ። ለምን ሁሉንም ደግሞ አንድ ናቸው ማለትም ይከብዳል። እና ይሄ ጥያቄ በጣም አስቸጋሪ ጥያቄ ነው። ግን አብዛኞቹ አክራሪዎች በተለይ በጣም የሚያከሩትኝ ጭራሹን እኛን ለመቀበል በሃይማኖትም ደረጃ በብዙ ነገር በሃይማኖት አክራሪ የሆኑ ሰዎች እኛን ለመቀበል ይቸገራሉ።
Okay።
ከነሱ ላይ ዘረኝነቱ ያንጸባርቃለኝ ብዬ ነው የማምነው እኔ በግሌ።
ጥሩ። አሁን ግጭቱ በምን ደረጃ ላይ ነው ያሉት? እንግዲህ እስከ እሁድ ዕለት ብዙ የተቃውሞ ሰልፍ ማለት ብዙ ህዝብ የተገኘበት የተቃውሞ ሰልፍ ተካሂዷል። በአሁኑ ሰዓት የተቃውሞ ሰልፉ ምን ይመስላል? ብዙ የታሰሩ ኢትዮጵያውያን እንዳሉም ሰምተናል። ምናልባት መረጃው ካለ ምን ያህል ኢትዮጵያውያን ታስረዋል?
ወደ አሁን በአሁኑ ሰዓት 9 ናቸው ያሉት። በ18 መሰለኝ የነበረው እስከ ትናንትና ድረስ ባልሳሳት፣ ከዛ ውስጥ 9 የሚሆኑት ናቸው ውስጥ ያሉት፣ ሌሎቹ ተለቀዋል መሰለኝ። እነሱንም ለማስለቀቅ ጥረት እየተደረገ ነው። ከፖሊስም የቆሰሉ አሉ። እኔም እንትኑ የለኝም፣ ትክክለኛው እንትን የለኝም፣ ይቅርታ። እና ብዙ የቆሰሉም አሉ፣ ፖሊሶችም አሉ የቆሰሉ እና ከባድ ግጭት ነው የነበረው። ከዚህ ከግጭቱ ከመነሳቴ በፊት ቅድም አንተ ስትገልጽ ያ የእስራኤላዊ የተደበደበው ዝም ብሎ ዜጋ አይደለም፣ ተራ ዜጋ አይደለም። ያ ልጅ ወታደር ነው። ስሙ መግለጽ ካስፈለገ ደማስ ፍቃዴ የሚባል ወታደር፣ የእስራኤል ወታደር በአሁኑ ሰዓት የሚያገለግል እሱ ነው በፖሊስ የተደበደበው። እና ይሄ እንግዲህ አንድ ሰው የአንድን ሀገር የወታደር ልብስ ለብሶ ለሀገሪቱ የሚያገለግል ሰው በፖሊስ ሲደበደብ በጣም ያስቆጣል። እና ያን ነገር ከ30 ዓመት ሙሉ የታመቀውን ቅድም የገለጽናቸውን የተለያዩ ዘረኝነቶች ነው የቀሰቀሰው። እና ይሄ ለየት ያለ ዘረኝነት ተብሎ ነው የሚታየው እዚህ ሀገር። በእርግጥ ለየት ያሉ ዘረኝነቶች ማለት ከሰዎቹ አንፃር ካሉበት ሁኔታ አንፃር ዜጋም ሆኖ አለ፣ ዜጋ ወታደር አለ። ለየት ያሉ ዘረኝነቶች እኛ እናውቃለን። ከዚህ በፊት የፓርላመንት አባል የሆነችው ወይዘሮ ፕኒና ሸቴ እሷም እንደዚህ የፓርላመንት አባል ሆና ደም ልትለግስ በሄደችበት ሰዓት መለገስ አትችልም፣ ኢትዮጵያ ስለተወለድሽ ደም መስጠት አትችልም ተብላ በዚህ የተነሳ ብዙ ውዝግብ ነበረ፣ ብዙ ነገር ነበር። እና ያሁኑ እንግዲህ ያነ የተለየ ነው ተብሎ በጣም ስንገረም፣ አሁን ደግሞ ወታደር በሌላ ፖሊስ ሲደበደብ በካሜራ በአጋጣሚ በካሜራ ተይዞ ነው እንጂ በካሜራ ባይያዝ ኑሮ ፖሊስን አጥቅተሃል ተብሎ ብዙ አመት እስር ቤት ሊቀመጥ ነበር። ይሄ ልጅ ብዙ አመት የመታሰር እድሉ የሰፋ ነበር። እና ልጁ ደጋግሞ እንደሚያስረዳው እግዚአብሔር ብሎ በካሜራ እንዲሁ ዝም ብሎ በአጋጣሚ በነበረ ካሜራ እንትን ብሎ እዛ በኋላ ነገሩ ወደ ሚዲያ ተለቆ ነው ይሄ ነገር እዚህ ደረጃ የደረሰው፣ ይሄን ያህል ቁጣ የቀሰቀሰው። እና ይሄ ለየት ያለ ዘረኝነት ነው በጣም ሰውን ያስገረመው። እዚህም ሀገር ያሉ ሊበራል የሆኑ ሰዎችም ራሱ በጣም ተገርመዋል፣ በጣም ተቆጥተዋል። እኔ በሚዲያ ስከታተል ሁሉም ያወግዛሉ። እና ከዚህ አንፃር ነው ይሄ ነገር የተቀሰቀሰው። ያው ሰላማዊ ሰልፉ ይሄ ሁከቱን በተመለከተ የመጀመሪያው የተደረገው ሐሙስ ዕለት ነበር። ኢየሩሳሌም ከዋናው የፖሊስ ዋና መምሪያ ነው፣ እዛ ፊት ለፊት ነው የነበረው። እዛ ኢየሩሳሌም ከፍተኛ የሆኑ ጎዳናዎች ተዘግተው፣ ዋና ዋና የሚባሉ ጎዳናዎች ተዘግተው ጭንቅንቅ ብላ ነበር። እዛ ላይ ወጣቱ ወጥቶ ብሶቱን ሲገልጽ ከፖሊስ ጋርም የተወሰነ ግጭት ነበር፣ በተለይ መጨረሻ አካባቢ። በአጠቃላይ ግን ጥሩ የሚባል እንቅስቃሴ ነበረ። ከዛ ትናንት እሁድ ኢየሩሳሌም እንደዚሁ ዋና የሚባል በጣም እዚህ ሀገር ትልቅ አስተዋጽኦ የሚያደርግ ጎዳና ተዘግቷለኝ። እንደዚሁ ተላቪቭ ውስጥ ትልቅ በጣም ትልቅ የሚባል ቦታ አለ። የሆነ ሰርክል በራቢን ስም የሚጠራ እዛ ቦታ ላይ ነው እንግዲህ በጣም ብዙ ሺህ ህዝብ የተገኘበት ሰልፍ የተደረገው። እና ይሄ እስካሁን ድረስ ቁጣው አልበረደም። አሁንም ቢሆን እንትኑን እከታተላለሁ። እኔም ይሄ ሁሉ ነገር የተዘጋጀው በዘመን አመጣሽ በሆነው በፌስቡክ፣ በዋትስአፕ እንደዚህ ወጣቶቹ እንትን ብለው እየተወያዩ እዛ ውስጥ ነው እንትኑ ሀሳቦች የሚመነጩተኝ። እና በአጠቃላይ ይሄ ነገር አሁንም ቢሆን አልበረደም፣ ቁጣው እንዳለ ነው። ያው የተለያየ የመንግስት አካላት ነገሩን እንደገና ለማየት ኢትዮጵያውያን በእውነት ችግራቸው እንደዚህ የባሰ ነው ወይ? ቤተ እስራኤላውያን በእውነት ይሄን ያህል ችግር አላቸው ወይ? እስኪ እያንዳንዱ የሆነውን ነገር እንደገና ማየት አለብን ብለው በዛሬው ዕለት ራሱ የተለያዩ የቤተ እስራኤላውያን መሪዎችና ጠቅላይ ሚኒስትሩ ግንኙነት ያደርጋሉ። ጠቅላይ ሚኒስትር ናታንያሁ እንዲሁም ያ በፖሊስ የተደበደበው ወታደርም እሱም ያገኛቸዋል። እና ቁጣው ግን ከህዝቡ፣ ከህብረተሰቡ፣ ከቤተ እስራኤል ዘንድ አሁንም አልበረደም። በጣም እንደተቆጣ ነው። ይሄ ነው እንግዲህ ያለው ሁኔታ በአሁኑ ሰዓት።
የተቃውሞ ሁኔታ ማለት የተቃውሞ ሰልፉ ለውጥ ያስገኛል ብላችሁ ታስባላችሁ? በዚህ ሁኔታ መቀጠላችሁ?
ምናልባት ፖለቲከኞችን ማመን ከዚህ በፊት ሰልችቷቸው እኛም ሰልችቶን ነው እንጂ ለውጥ ያመጣል የሚለው ነገር አሁን አንዳንድ ፍንጮች ይታያሉ። አሁን እንደነገርኩ የተለያዩ እንትኖች ከዚህ በፊት የተከፈቱ በቤተ እስራኤላውያን ወጣቶች የተከፈቱ ፋይሎች ራሱ እንደገና እንዲታዩ ብሎ የዚህ የሀገር ውስጥ ደህንነት ሚኒስተሩ አዲስ የሆነ ኮሚቴ አቋቁሞ ይህ ኮሚቴ እያንዳንዱን ፋይል አይቶ ምናልባት ያላግባብ እንትን ፋይል የተከፈተባቸው ሰዎች ካሉ ፋይሉ እንዲዘጋ፣ እስር ቤት ያሉ ወጣቶች ካሉ እንዲፈቱ የሚል እንዲሁም የተለያዩ እንቅስቃሴዎች እየተደረጉ ነው። ግን ህዝቡ አያምንም። ህብረተሰቡ እዚህ ያለው ቤተ እስራኤል ለውጥ ያመጣል ብሎ አያምንም። ይሄ ነገር የፖለቲከኞች ነገሩን ለማብረድ ነው፣ የእኛን ስሜት ለማብረድ ነው ብለው ነው አብዛኞቹን እንትን የሚሉት። እና የበለጠ መውጣት አለብን፣ የበለጠ መደራጀት አለብን፣ የበለጠ ማንነታችን ማሳየት አለብን እና ለልጆቻችን ማንነታችን አስከብረን ነፃ የሆነ ጥሩ ከዘረኝነት የነፃ ኑሮ እንዲኖሩ ማድረግ መቻል አለብን ብለው ነው የሚያስቡት እና በዚህ ላይ ጥርጣሬ አላቸው።
በጣም ነው የማመሰግነው ሀብታሙ ሙላት። እንግዲህ ሁኔታውን እንከታተለዋለን። በሌላም ጊዜ መልሰን እናገኛለን። በጣም አመሰግናለሁ ለዛሬ።
እሺ ፋሲል፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ለኢሳት በጣም አመሰግናለሁ።